ለሚቀጥሉት ለ2 ዓመታት ቀና ብሎ ሊያወሩ አይመስለኝም። ፋይሉ የተዘጋ ይመስለኛል I think አሁን ቀጣይ እና አጠቃላይ ሌብነትን የመጸየፍ የጋሞ ስነ ልቦና የተላበሱ የጋሞ ልጆች በደንብ ቀጥቅጠዋል። በደንብ አድርገው።
ተመጣጣኝ አጸፋዊ ምላሽም ቢሆን መስጠት አለብን። ሺዎች ሚሊዮኖችም ሊኖሩ ይችላልና ያንን አስተሳሰብ መምታት አለብን። ተመጣጣኝ ምላሽ ወይም አጸፋዊ ምላሽ መስጠት አለብን የሚል እምነት አለኝ።
አይነገርም። Informal group ቁጭ ብሎ ተወያይቶ ተነጋግሮ አቅጣጫ አስይዞ መነጋገርን ይጠይቃሉ፣ መቀራረብን ይጠይቃሉ። ፖለቲካም ያለበት ስለሆነ political action ይፈልጋሉ።
ጋሞ ምድር ላይ ያሉ ወላይታ ፌስታል ሳይዙ እንዲህ በራቆቱ በለበሱ ልብስ ወደ ወላሞ፣ ወደ መጡበት ወላሞ ሀገር እንዲመለሱ ነው ማደርገው፣ ማስደርገው። ጋሞ ዙሪያ ላይ ያሉትን ማፈናቀል፣ ከዛ በኋላ ከወላይታ አቅም በላይ ጦርነት መክፈት።
የጊዲቾን ጉዳይ ቅድም ኩሬ ስትለው ጋሞ ዞን ውስጥ አይደለም የሚኖረው። ግዛቱ ያለው ከአባያ ሐይቅ ጀርባ ነው ያለው የጊዲቾ ደሴ። በጋሞ ዞን ውስጥ በምዕራብ አባያ ውስጥ እንደ ማንኛውም ማህበረሰብ ከየትም አካባቢ መጥቶ እንደሚኖር ሰው ይኖራሉ እንጂ እንደው የኛ የዋህነት ነገሩን እንዲያለዝ ሌላ ማንም አያደርገውም። ይሄንን በፍጹም አያደርገውም። ወደፊት እናስቆመዋለን። ይሄ የሚታወቅ ነው። Completely እናስቆመዋለን። መንግስት በግፍ ገሏቸው የዛ ያለው መንግስት ወደ ነበረበት ቦታ ይመልሳቸው። አንድ ቀን ዱቡሻውን ሰብስበን አጥረን ቁጭ እንላለን። ማዕቀብ ጥለን ልክ ጨንቻ ላይ እንደተደረገው ማዕቀብ ጥለህ ጸጥ ትላለህ። ህዝቡን ሰዓት አትውሰድ አትውሰድ፣ በቃ አታልፍም፣ በእኛ መሬት አታልፍም፣ በቃ አለቀ። እርሻዬንም አትረግጥም፣ መሬቴንም አትረግጥም ብለህ ዘግተህ መቀመጥ ነው። ከዛ አልፎ ከመጣ ግን እንግዲህ አላስፈላጊ መስዋዕትነት ነው የሚሆነው። ስለዚህ መጀመሪያ የምናጠፋው አንተን ነው ማለት ነው። በአንተ ላይ ነው የምንበቀለው። አንተን ነው መጀመሪያ ጠመንጃ የምናዞረው። ካሰብንም የመጀመሪያ ሀሳብ የሚሆነው በአንተ ላይ ነው ብለን ነው መነጋገር ያለብን። ጋሞን የመሰለ ህዝብ መሀል ተገኝተህ የማይገባህን representation ሁሉ በሁሉም ስፍራ ተሰጥቶ ይሄንን አለቅጥ እንትን ለማድረግ የሚፈልግ ከሆነ በእርግጠኝነት ነው የምናገረው፣ ይሄ ዙሪያ ላይ ያለ የገረሴ ዙሪያ በሙሉ ያለ ወጣት ወስዶ እርሻውን ነው የሚወስድበት። ሄዶ አሰፍስፎ ያለ ማህበረሰብ አለ። መሬቱን እንዴት እዚህ ደረጃ ሰፉ ብሎ ራሱ ቀበሌዎቹ የሰፉትን ቀበሌ ራሱ ቆጥሮ የአባቴ የእናቴ እያለ የሚቆጥር ህዝብ አለ እኮ ዙሪያው ላይ ያለ። እኚህ ሰዎች እኮ አንድ ቀበሌ ነበሩ፣ ሁለት ቀበሌ ነበሩ፣ እናውቃቸዋለን የሚል ዙሪያው ላይ የከበበ ህዝብ አለ። አጋጣሚዋን ነው የሚጠብቀው። እንደዚህ አይነት situation ሲሆን ሙልጭ አድርጎ ነው የሚወስደው እርሻውን፣ ያ ሙዙን በሙሉ ነው የሚወስደው። በአንድ ቀን ነው እምሽክ የሚያደርገው።
ኢትዮጵያ ውስጥ ያለው ትምህርት ቤቱ ቶሎ ብላችሁ ያችን ትቆጣጠራላችሁ። ሆስፒታሎቹን ትቆጣጠሩና ከዛ በኋላ ያለው ቀስ በቀስ አደራጅተን ወደ ማል
ቀላል ነው። አይከብድም። ሌላው ዕዳው ገብስ ነው።
ቀጥል አንተ ስማ። እሺ፣ አይ ባ ባ ባ እሺ፣ እሺ፣ ድረስ እነሱን ድረስ፣ በቃ እሺ፣ ድረስ መጀመሪያ ከደረስክ በኋላ ጠይቀን። ሂድ ሂድ፣ ቁጫው እርኪባ ወደ እነሱ ጋር ቀጥል ቀጥል። የጠና እንትናታ ቀጥል። ቀጥል ቀጥል። ደስ አይልም። አንተ ነግሬሃለሁ፣ እያየሁ ነው አንተን። አንተ ምታወላ ሆን ቀደባሳ ምታወላ ሆን ቀደባሳ ዳካ ዳካ ያ ሽቃርክን በታ ይሮታች ተነስ ወደታች ሂድ።